ሰላም ጤና ይስጥልኝ ክቡራን ተመልካቾቻችን፣ ከኦሮሚያ ሚዲያ ኔትወርክ ዜና ይዤላችሁ ቀርቤያለሁ። ዜናዎቹን ወደ እናንተ በማድረስ እኔ ሶፊያ ከድር ነኝ። አብራችሁኝ ቆዩ። በሰሜን ሸዋ ሰላሌ ዞን እራ ወረዳ የአማራ ክልል ጽንፈኛ ታጣቂ ቡድን ፋኖ በህዝቡ ላይ የሚደርሰው ጥቃት ተባብሶ መቀጠሉን ነዋሪዎች ተናገሩ። ለ3 ተከታታይ ቀናት በወረዳው በተለያዩ ቀበሌዎች ታጣቂዎች እየፈጸሙት ባለው ጥቃት በሰውና በንብረት ላይ ጉዳት እየደረሰ ይገኛል ብሏል። ከጥቃቱ ሽሽትም በርካታ ሰዎች ቀያቸውን ትተው እየተፈናቀሉ መሆናቸውን የደረሰ መረጃ ያሳያል። ዝርዝር አለን።
Ay, ani maxxansin beekaree isin ta'uusaa maal beekan odeeffannoo isinii kenna. Hin kennu, odeeffannoo akkasii hin kenninu, miidiyaa adda addaatiitti hin kenninu. Nuyi amma miidiyaa ONN, Omaaloo, OBN yoo nu gaafate miidiyaan Oromiyaa hin kennina. Ani ittiin mootummaan ittiin beekamu ansan caale ETV zeenaa Itoophiyaatiin hin kennina. Isaaniin ala beekamtii maaliitiin isin ta'uu keessan maal inni kennina odeeffannoo ana.
Amma natti hin tolu gaasii dubbisu. Amma natti hin tolle, Finfinnee keessan jira, makiinaa qabadhe. Galgala naa dawwal.
የሰላም ሚኒስቴር ዴኤታ የነበሩት አቶ ታዬ ደንዳአ እስካሁን ፍርድ ቤት እንዳልቀረቡ ባለቤታቸው ወይዘሮ ስንታየው አለማየሁ ተናገሩ። የኢትዮጵያ የሰብአዊ መብት ኮሚሽን ሰራተኞችም አቶ ታዬን ለመጎብኘት ያደረጉት ሙከራ እንዳልተሳካ ወይዘሮ ስንታየው ገልጸዋል። እንዲሁም 26 የሚጠጉ የቤተሰቦቹ አባላት የባንክ ሂሳብ መታገዱን ነው የገለጹት። አብርሃም ብሩ።
ወይዘሮ ስንታየው አለማየሁ ከኦኤምኤን ጋር ባደረጉት ቃለ ምልልስ አቶ ታዬን ቃሉን ከ5 ቀናት በፊት እንደተቀበሉት ተናግረዋል። ይሁንና ይህ ዜና እስከ ተጠናቀረበት ጊዜ ድረስ ፍርድ ቤት እንዳልቀረቡ ገልጸዋል። ለአጭር ደቂቃዎች ብቻ እንድንጎበኘው ነው የተፈቀደልን ያሉት ወይዘሮ ስንታየው ነፃ ሆነው ነገሮችን ማውራት እንዳልቻሉም ተናግረዋል። በመቀጠልም ባለቤታቸው አቶ ታዬ በእስር ላይ የሚገኙበት ሁኔታ የሕግ ተጠርጣሪ ሳይሆን የግለሰብ እስረኛ ይመስላል ብለዋል።
ቃል ተቀብለውኛል። ለፍርድ ቤት ግን እንዳልቀረበ ነው የምናውቀው። ቃል ከተቀበሉ almost አሁን ወደ 4 ቀን ይሁን 5 ቀን ይሆናል ከነገረን፣ ግን ለፍርድ ቤት አልቀረበም። አንዳንዶች ከውስጥ በሚሰጡን መረጃ ያው የህግ ተጠርጣሪ አይደለም እሱ፣ እንደምናየው የግለሰብ እስረኛ ነው።
የእርሳቸውን ጨምሮ እስካሁን የ26 የአቶ ታዬ ቤተሰቦች የባንክ ሂሳብ መታገዱን ተናግረዋል። ይህ በእንዲህ እንዳለ የኢትዮጵያ ሰብአዊ መብት ኮሚሽን ሰራተኞች ወደ እስር ቤት ሄዶ አቶ ታዬን እንዳይጎበኙት ተከልክለዋል ሲሉም አክሎ ወይዘሮ ስንታየው ተናግረዋል።
በእናንተ level ላለው የሰብአዊ መብት ኮሚሽን አይፈቀድም፣ ከእናንተ በላይ ላሉት አካላት ከሆነ ወደ ላይ communicate አርጉ ተብለን ነው የተመለስነው አሉ።
ከዚህ በተጨማሪም ከአቶ ታዬ ጋር ግንኙነት አላቸው የተባሉ ሰዎች ጫናና ክትትል እየተደረገባቸው መሆኑን ገልጾ ይህ ድርጊት ትክክል እንዳልሆነ ተናግረዋል።
የኦሮሞ ነጻነት ሰራዊት ዋና አዛዥ መሮ ድርባ ወንድም ከታሰሩ እስካሁን ፍርድ ቤት አለመቅረባቸውን ቤተሰቡ ገለጸ። የዋና አዛዡ ወንድም አቶ አበራ ድርባ ከአንድ ወር በፊት ነው በመንግስት ኃይሎች ከሸገር ከተማ ቡራዩ ክፍለ ከተማ ታፍነው የተወሰዱት። ይሁንና እስካሁን ፍርድ ቤት አለመቅረባቸውን ቤተሰቦቻቸው ለአዲስ ስታንዳርድ ተናግሯል። እንዳንጎበኛቸው ተከልክለናል ያሉት የቤተሰቡ አባላቱ አቶ አበራን ወደ ቢሾፍቱ ከተማ ተወስደው ሰርክል በሚባል አካባቢ በሚገኝ ፖሊስ ጣቢያ ምድር ቤት ታስረው እንደሚገኙ በቅርብ ከሚያውቃቸው ፖሊስ ሰምተናል ብሏል። አቶ አበራ የስምንት ልጆች አባት ሲሆኑ በወንድማቸው ምክንያት በተደጋጋሚ በመታሰራቸው ከትውልድ አካባቢያቸው ከሆሮ ጉዱሩ ወለጋ ዞን ጠቅልለው ወደ ሸገር እንደገቡ ኦኤምኤን ያገኘው መረጃ ያመላክታል። በሳውዲ እስር ቤት በአስር ሺዎች የሚቆጠሩ ኢትዮጵያውያን ወደ ሀገራቸው ለመመለስ ፎርም ሞልተው እስካሁን ወደ ሀገር እንዳልተመለሱ ተናገሩ። በጅዳ ሹሜሲ እስር ቤት የሚገኙ እስረኞች ከ254 በላይ ሰዎች በአንድ ክፍል ውስጥ ታስረው እንደሚገኙ ገልጸው እንደዚህ ኢትዮጵያውያን በግፍ የታሰሩባቸው የእስር ቤቱ ክፍሎች ብዙ መሆናቸውን ገልጿል። በስደት ወደ ሳዑዲ አረቢያ ሄደው ታስረው የሚገኙ ኢትዮጵያውያን በከፍተኛ ስቃይ ውስጥ መሆናቸውን ለኦሮሚያ ሚዲያ ኔትወርክ ተናግሯል። በእስር ቤት ውስጥ ያለው የንጽህና ጉድለት ለተለያዩ ተላላፊ በሽታዎች እንዳጋለጣቸው እስረኞቹ ገልጿል። በጠባብ ክፍሎች ያለበቂ ምግብና መጠጥ ውሃ ታስረው የሚገኙ እነዚህ ወገኖች ወደ ሀገራቸው ለመመለስ ፎርም ሞልተው እንደነበር ይናገራሉ። ይሁንና ፎርሙን ከሞሉ ጊዜ በኋላ ረዥም ጊዜ መቆጠሩን ጠቅሰው ተመልሶ ያያቸው አካል እንደሌለ ገልጿል። የኢትዮጵያ መንግስት በሳውዲ እስር ቤቶች የሚገኙትን ኢትዮጵያውያን ወደ ሀገር ለመመለስ እንቅስቃሴ እያደረገ መሆኑን ከዚህም በፊት በተደጋጋሚ ገልጾ ነበር። ስለ ጉዳዩ በሳዑዲ አረቢያ የኢትዮጵያ ኤምባሲን ለማነጋገር ኦኤምኤን በተደጋጋሚ ያደረገው ሙከራ ለጊዜው አልተሳካም። በሳውዲ በአንድ ሕፃን ሞት ምክንያት ከ11 ዓመት እስራት በኋላ የሞት ፍርድ የተፈረደባት ሌይላ ናስር የተባለች አንዲት ሴት ወጣት ለማትረፍ ከ36 ሚሊዮን ብር በላይ መሰብሰቡን ታወቀ። ከ11 ዓመት በፊት ወደ ሳውዲ አረቢያ የተጓዘችው ሌይላ ናስር ሕይወቷንና የቤተሰቦቿን ሕይወት ለመለወጥ ከሀገሯ የተሰደደችው ሌይላ ጥቂት ወራት ከሰራች በኋላ ከአሰሪዎቿ ጋር በተፈጠረው አለመግባባት የ11 ዓመት ታዳጊ በጸቡ መሀል ገብቶ ነው የተጎዳው። ታዳጊው ለወራት ሕክምና ከተከታተለ በኋላ ሕይወቱ በማለፉ በሌይላ 11 ዓመት እስራትና የሞት ቅጣት ተፈርዶባት የእስር ፍርዷን የጨረሰች ሲሆን የሞት ቅጣቷ በ2 ሚሊዮን ሪያል የገንዘብ ካሳ ተቀይሯል። ይህን ተከትሎ ወጣቷን ለማትረፍ በተጀመረው ዘመቻ ህብረተሰቡ በቤተሰቧ ስም በተከፈተው አካውንት እስካሁን ድረስ በኢትዮጵያ ንግድ ባንክ 33 ሚሊዮን ብርና በሳውዲ በሌይላና በተጎጂ ቤተሰቦች ስም በተከፈተው የጋራ አካውንት 230 ሺህ ሪያል መሰብሰብ መቻሉን አሰባሳቢ ግሩፑ ማስታወቅ ችሏል። በትናንትናው ዕለት በሸራተን አዲስ በተካሄደው ልዩ መርሃ ግብር ላይ የሌይላ ቤተሰቦች፣ የሃይማኖት አባቶች፣ የሚዲያ አባላት፣ በርካታ ተከታታይ ያላቸው የቲክቶክ ወንድምና እህቶች እንዲሁም የቲም ሌይላ አባላት ተገኝተው ነበር። እንግዲህ ለዛሬ ያልናቸው መረጃዎቻችን እነኚህ ነበሩ። ቀሪ የኦሮሚያ ሚዲያ ኔትወርክ ፕሮግራሞች ይቀጥላሉ። የኦሮሚያ ሚዲያ ኔትወርክ የሚለቃቸውን ፕሮግራሞች ለመከታተል የዩቲዩብ ቻናላችንን subscribe ያድርጉ። መልካም ቆይታ።